ቅዱሳን እየበቁ ሲሄዱ፣ ደረጃቸው ከፍ እያለ ሲሄደ አይጾሙም። ሲሄዱ አይጾሙም። ብቃት ደረጃ ላይ ሲደርሱ ያገኙትን ነው የሚመገቡት። ሁልጊዜ አሳ ይበላል አይበላም የሚል ሰው የለም። እንዲህ አይነት ጥያቄ የሚጠይቅ ሰው አንደኛ እየበላ ነው አሳ፣ ሁለተኛ ለመብላት እያሰበ ነው፣ አጠገቡ አለ ማለት ነው። የሚበሉ ሰዎች እያስጎመጁት። አሁን ጾም የሚጾም ሰው እንዴት ነው ስለ ማስቲካ የሚጠይቀው? ጾም የሚጾም ሰው እንዴት ነው ስለ አሳ ይበላል አይበላም ብሎ የሚጠይቀው? ጾም የሚጾም ሰው ዶሮ ስንት ሰዓት ነው የሚታረደው ብሎ እንዴት ይጠይቃል? ለምን እንደሚጾም ካወቀው እንዴት ይጠይቃል? ይሄን እግዚአብሔር ምን በላ አይልም ይላሉ። ደግሞ ልክ የነገራቸው ይመስል ማለት ነው። ምን ሰራ ነው የሚለው እግዚአብሔር። እኛ ያገኘነውን ብንበላ። እየጾማችሁ ሰዓቱ ደርሶ ከቅዳሴ ውጭ ቢሆንም የረሃብ ስሜት ካልተሰማችሁ አትመገቡ ይላል። የረሃብ ስሜት ሲሰማችሁ የጾም አንዱ በረከት እሱ ነው። ከጾመ በኋላ ምን ሆነ ነው የሚለን? ተራበ። ቆይቶ መመገብን የሀገሬም ጅብ ይጾመዋል። ጅብ ቀኑን ሙሉ ዋሻ ከቶ ይቆያል እንደ ጥሩ መነኩሴ። ማታ ላይ ይወጣና ጥንቡ ሁሉ አይቀሩም፣ ያገኘውን ይበላል። አጠራቅሞ መብላትማ የጅብ ጾም ነው። ጅብ አይጸድቅም። አንዳንድ ሰው ገና ስጸልይ እንቅልፌ ይመጣል ይላል። የስጋ ነው እሱ። እሱ የሚያስበው ደቂቃውን ነው፣ የሚጨርሰውን የገጽ ብዛት ነው። ጸሎት በቀጥታ ከእግዚአብሔር ጋር መነጋገር እንደሆነ አላወቀም፣ እሱ አልተረዳም። ቅዳሴ እያስቀደሰ ይሰለቸዋል እኮ። ዛሬ ደግሞ አይጨርሱም እንዴ ጎተቱት ይላል። ቅዳሴ እኮ ነው። እንዴት ነው አይጨርሱም የምንለው? ባልጨረሱ ነው ማለት የነበረብን እኮ፣ ወድቀናል ማለት ነው እኮ በጣም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የስብከታችን ርዕስ የሚሆነው የነፍስ ጾም የሚል ይሆናል። ምንድን ነው ያልኳችሁ? አዎ፣ ወቅቱ የሱባኤ ወቅት ነው። የጾም ወቅት ነው። ጾሙን ከጀመርን እንግዲህ እንደ እግዚአብሔር መልካም ፈቃድ ጥቂት ቀናቶችን አሳልፈናል። አራተኛ ቀናችን ነው። ስለዚህ ያው ዋናው ደግሞ 40ው ጾም ገና ከሚቀጥለው ሳምንት ጀምሮ ነው የሚጀምረው። ይሄ ጾመ ሕርቃልን እየጨረስን ነው። ስለዚህ በዚህ ጉዳይ ላይ መነጋገር ይገባል ማለት ነው። የምታውቁት ቢሆንም ግን ወቅቱ ላይ ደግሞ ለማስታወስ ጥቂት ደቂቃዎችን በዚህ ርዕስ እንቆያለን። የምስጢር ባለቤት ፈጣሪያችን ጥበቡን ምስጢሩን እንዲገልጥልን በድጋሚ መልካም ፈቃዱ ይሆንልን። መነሻ የምናደርገው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 22 ቁጥር 37 ላይ ያለውን ንባብ ይሆናል። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም አሳብህ ውደድ ይላል። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም አሳብህ ውደድ። ይህንን የተናገረው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። የተናገረው ደግሞ ለአንድ አዋቂ ነኝ ብሎ ለሚመጻደቅ ሰው ነው። ሊፈትነው ቀርቦ የጠየቀው ጥያቄ ነው። ሙሉ ንባቡ በማቴዎስ ወንጌል ምዕራፍ 22 ላይ እናንተ በኋላ ታነቡታላችሁ። በተለይ ከቁጥር 35 ጀምረን ስናነብ ከእነርሱም አንድ ሕግ አዋቂ ሊፈትነው ይላል። ወደ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሊፈትነው ቀርቦ እንዲህ አለው ይላል። አሁን ክርስቶስን መፈተን ተችሎት አይደለም፣ እሱ ስለመሰለው ነው። ያንን አስቦ ስለመጣ ማለት ነው። በዚህ በማቴዎስ ወንጌል ምዕራፍ 4 ላይ ዲያብሎስም ቀርቧል ሊፈትነው እና ድንጋዩን ዳቦ አስመስሎ ለማሳየት ሞክሯል።
እንደገና ደግሞ የምድሩን ጠጠር፣ አሸዋ፣ ዛፉን፣ ቅጠሉን እንደ ብር፣ እንደ ወርቅ፣ እንደ ግምጃ አድርጎ አሳይቶታል ይላል። እሱ የሚያይለት ሆኖ አይደለም። ዛፉም ቅጠሉም ድንጋዩም በተፈጥሯቸው ነው የሚታዩት ለክርስቶስ። ዲያብሎስ ግን እንደዛ የሚያይለት ስለመሰለው አስመስሎ ወይም ሊፈትነው የሚለውም ቃል ከዚሁ ጋር የተገናኘ ነው። የሚፈተንለት ስለመሰለው ነው። እና አንዳንድ ሰዎች አሉ ጥያቄ ይዘው ወደ መምህራን ይመጣሉ። እና ጥያቄ ይዘው ወደ መምህራን የሚመጡት ጥያቄውን ተረድተው ለመተግበር ሳይሆን በተለይ አንዳንድ ሰዎች መምህራንን ከመምህራን ለማበላለጥና ደረጃ ለመስጠት ነው። እገሌ የተባለውን መምህር ጠይቄው እንዲህ ብሎኛል፣ ደግሞ ይሄኛው እስቲ ምን እንደሚል እንስማው። አንዳንዴ ስልክ ይደውሉና speaker ላይ አድርገው ስሙት የሚሉ ሰዎችም አሉ፣ ያጋጥመኛል። በጣም የሚያሳዝን ነው። ጥያቄ ይጠይቁና ይኸው እዩት፣ ይሄ ነው እንግዲህ መምህር የተባለው ይላሉ። ሰው ፍጹም አይደለም፣ ሊሳሳት ይችላል። አውቆም ሊስት ይችላል፣ ሳያውቅም ሊስት ይችላል፣ በድፍረትም ሊስት ይችላል። እና ሰውን ለማዋረድ ሆን ብለው ጥያቄ የሚጠይቁ ሰዎች አሉ። እግዚአብሔር እንዲህ ከመሆን ይጠብቀን። በእውነት መጋቤ ሐዲስ እሸቱ በአንድ ወቅት ሲናገሩ በአውቶቢስ ላይ እየሄድኩ አንድ ምዕመን ጥያቄ ጠየቁኝ፣ ጉዞ እየሄድን አሉ። እና ደግሞ እግዚአብሔር ሲረዳኝ አሉ፣ እሳቸው ለትህትና ነው የተጠየቁትን ጥያቄ ጠዋት ላይ ስወጣ ስንክሳር ሳነብ በትክክል አንብቤው ተረድቼው ነው የወጣሁት። እና እግዚአብሔር ሲረዳኝ ገና ትኩስ ነው ጥያቄው ማለት ነው፣ ከአይምሮም የማይጠፋ ነው። እሳቸው አሁን አያውቁም ተብሎ አይገመትም፣ ግን ለትህትና ነው የተናገሩት ይሄንን። እና ጥያቄውን ሲጠይቁኝ እኛ ሰው በሚገባ መለስኩኝ አብራርቼ አሉ። ከዛ ምን ቢሉ ጥሩ ነው ጠያቂው፣ በጣም የሚገርም ነው፣ አለቃ አያሌውንም ጠይቄ ልክ እንደ እርሱ ነው የመለሱልኝ አሉኝ። እና እኚህ ሰውዬ አይነ ስውርን ከአይነ ስውር ነው የሚያወዳድሩት? ጥያቄው እኮ መልሱ ተመልሶላቸዋል፣ ግን በተግባር አልቀየሩትም። አሁን ሁልጊዜ አሳ ይበላል አይበላም የሚል ሰው የለም። እንዲህ አይነት ጥያቄ የሚጠይቅ ሰው አንደኛ እየበላ ነው አሳ፣ ሁለተኛ ለመብላት እያሰበ ነው፣ አጠገቡ አለ ማለት ነው። የሚበሉ ሰዎች እያስጎመጁት ነው። ስለዚህ ምን አይነት መምህር ነው የሚፈልገው እሱ? ይበላል የሚል መምህር ነው። አይበላም ሲሉት ይሄ አይረባም፣ ቆይ ሌላ መምህር ነው የምጠይቀው ይላል። አይ ይሄ አይረባም። አንድ ሰው ያገኛል መንገድ ላይ ዝም ብሎ የሚዞር አለ፣ ይበላል ሲለው ግጥም አድርጎ ይበላል፣ ወይም ለነፍሱ right ይሰጣል ማለት ነው። እና እንዲህ አይነት ጥያቄ ይዘው የሚዞሩ ሰዎች አሉ። ጥያቄ የሚጠየቀው ለምንድን ነው? ጥያቄ የሚጠየቀው ለአንድ ነገር ነው። ያልገባን ነገር ካለ ግልጽ እንዲሆንልን እና ግልጽ ከሆነልን በኋላ እንድንተገብረው ነው። ማንሰራው ከሆነ አንጠይቅ፣ ምንም አያደርግልን። ማንተገብረው ከሆነ መነኩሴ ለመሆን የሚያስፈልገው ምንድን ነው ይላል አንድ ሰው። ሶስት ወልዶ እኮ ነው አግብቶ ማለት ነው። ምን ያደርግለታል እሱ? በድንግልና መኖር ምንድን ነው ይላል። ብዙ ህይወት ውስጥ ገብቶ ማለት ነው። የምንሰራውን ነው መጠየቅ ያለብን። የማይመለከተን ውስጥ መግባት የለብንም። ስለ መኪና መፈታታት መገጣጣም ማወቅ የሚፈልግ ሰው ወይ መኪና መንዳት አለበት ወይ በዛ ሙያ ለመስራት መወሰን አለበት። ዝም ብሎ ብዙ ሰው ለጠቅላላ እውቀት እያለ ነው ተነክሮ የቀረው ብዙ ሰው ማለት ነው፣ የማይመለከተው ውስጥ ማለት ነው። ምን ሰራውን የሚመለከተንን አሁን እየጾምን ነው አይደል? ስለ ጾም መጠየቅ ነው። ደግሞ ጾመን ንስሐ መግባት አለብን። ቅዱስ ስጋውን ክቡር ደሙን መቀበል አለብን። ስንጾም እንዴት ነው መጾም ያለብን? ስናስቀድስ እንዴት ነው እያደረግን ያለውን ነገር ነው። አንድ ሰው ሙያውን ከፍ ለማድረግ የሚሰራውን ስራ በተመለከተ ነው ትምህርት የሚማረው። በዛ ጉዳይ ነው ራሱን እያሳደገ የሚሄደው። እና ይሄም ሰው ሊፈትነው ነው ክርስቶስን መጥቶ ጥያቄ የሚጠይቀው ለሱ ስለሚመስለው ማለት ነው። ሕግ አዋቂ ነው፣ ምሁር ከሚባሉት መካከል ነው። የኦሪት ምሁር ነው፣ ግን ትዕቢተኛ ነው። እና ምን ብሎ ሊመልስ ይችላል? እንዲህ ከመለሰ እንዲህ ነው ማለት ነው፣ ሊፈርጀው ማለት ነው ክርስቶስን። እንዲህ ካለ ደግሞ እንዲህ ነው። ወደዛ ዝርዝር አልሄድም እኔ የተነሳውበት ነጥብ እሱ ስላልሆነ፣ ግን መነሻውን ለማስቀመጥ ነው። አንድምታውን እናንተ አንብቡት፣ ትርጓሜውን ማለት ነው። ከነሱ አንድ ሕግ አዋቂ አዋቂ ነው፣ ልብ አድርጉ። ሕግ አዋቂ ሊፈትነው መምህር ሆይ ከሕግ ማናቺቱ ትእዛዝ ታላቅ ናት ብሎ ጠየቀው ይላል። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም አሳብህም ውደድ። ታላቂቱና ፊተኛይቱ ትእዛዝ ይቺ ናት። በትህትና ነው የመለሰለት። ከዛ ጨመረና ሁለተኛይቱም አለ ጨምሮለት ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት።
በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ተሰቅለዋል አለ። ሁለት ነገር ነው የሰውዬ ሊያደርግ የሚገባው። አንደኛ እያደረገው ከሆነ ረክቶ መሄድ ነው። ካላደረገው ደግሞ ልክ እንደዛ መቶ አለቃ አለማመኔን እርዳው ብሎ መለመን ነው። ግን ምን ብሎ እንደሄደ እናንተ ጨርሱት። ጠይቋል። ከዛ በኋላ ነግሮታል ክርስቶስ። ምን ብሎ ነው የሄደው? ይሄ ቤት ስራ ነው። ቤታችሁ አንብቡት። ጥያቄ ጠይቋል። ግን ምን ብሎ ሄደ? ይሄ ሰው የመለሰለት መልስ ነው። አሁን ከዚህ ከጾም ጋር አገናኝተን እንድናየው የፈለግኩት እግዚአብሔር ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም አሳብህ ውደድ። ርዕሳችን ምንድን ነው? የነፍስ ጾም። ይሄ በፍጹም አሳብህ፣ በፍጹም ነፍስህ፣ በፍጹም ልብህ የሚለውን መተርጉማኑ የአዲስ ኪዳን መተርጉማን ሲተረጉሙት በጣም በሚገርም መልኩ በአንድ ቃል ያስቀምጡታል። ይሄ ወበኩሉ ነፍስከ ማለት በፍጹም ሰውነትህ ማለት ነው ይላሉ። ስለዚህ የነፍስ ጾም ማለት በመላው ሰውነታችን የምንጾመው ጾም ማለት ነው። በሆዳችን ብቻ የምንጾመው አይደለም። ውሳጣዊ የሆኑ ህዋሳቶቻችን የሚጾሙት ጾም ማለት ነው። በኋላ ላይ በዝርዝር እንመጣበታለን። ብዙ ሰው ጾምን ከስጋ ጋር ብቻ ነው የሚያገናኘው። በደንብ እንዲሰሙ ይፈልጋሉ። ጾም ሲባል ቶሎ ከስጋ ጋር ነው፣ አለመብላት። ጥያቄው ራሱ በጾም ይሄ ይበላል አይበላም፣ ጥያቄው እሱ ነው፣ ከስጋ ጋር ነው። አንዳንዱ ማስቲካ ይበላል አይበላም ይላል። በጣም የሚያሳዝን ነው። እዛው ላይ ነው ያለው ገና ማለት ነው። ስንት ሰዓት ነው የሚጾመው ይላል። እዛው ላይ ነው ያለው ገና፣ ቆይቶ መብላት ላይ ነው ያለው። አሁን አያስፈልግም እያልኳቸው አይደለም። ቁም ነገሩ እሱ አይደለም። በጣም የሚገርመው ቅዱሳን እየበቁ ሲሄዱ ደረጃቸው ከፍ እያለ ሲሄደ አይጾሙም፣ ሲሄዱ አይጾሙም። ብቃት ደረጃ ላይ ሲደርሱ ያገኙትን ነው የሚመገቡት። እንደውም ተመግበው ቅዳሴ ከተቀደሰ በኋላ ስጋው ደሙ ሲታደል ለመቁረብ ይሄዳሉ። ያን ጊዜ መላእክት ይከለክሏቸዋል ይላል። በጣም የሚገርም ከሕግ በላይ ይሆናሉ። ለምንድን ነው የምንጾመው? ገና ስለሆንን ነው። ልብ አድርጎ ጾም ራሱ ዓላማው ነፍስን ማዳን ነው። ትኩረቱ ከነፍስ ጋር ነው ጾም። ቀላል ምሳሌ ልንገራችሁ፣ በኋላ ላይ እመጣበታለሁ። ፈረስን ለመቆጣጠር የጋሪ ፈረስ ምንጋልበውም ፈረስ ለመቆጣጠር የሚያስፈልጉ ነገሮች አሉ። ለመቆጣጠር ፈረሱን ከሚያስፈልጉት ነገሮች አንዱ ሉጋም ነው። ምንድነው አልኳችሁ? ሉጋም። ምንድነው የሉጋሙ ስራ? ፈረሱን ይቆጣጠረዋል። ወደ ግራ ማዘሩ ከፈለገ ፈረሱን የሚጋልበው ሰው ወይ ጋሪውን የሚነዳ ሰው ሉጋሙን በግራ በኩል መሳብ ነው። ፈረሱ ወደ ግራ ይዞራል። ወደ ቀኝ ለማዞር ከፈለገ ወደ ቀኝ ያዞረዋል። ለማቆም ከፈለገም ሳብ ያደርገዋል፣ ይቆማል። እንዲሄድ ከፈለገ ሉጋሙን ያላላለታል። ሉጋሙ ከሌለስ ፈረሱ ያገኘውን ሊለቃቅም ይችላል። አድራሻ በፈለገው አቅጣጫ ነው የሚሄደው እሱ። ሉጋሙን ሲያስገባለት ግን ሰውየው ፈረሱ ፈቃደኛ ይሆናል? ሉጋሙን አብሎ ነው የሚያስከትተው አፍ ውስጥ በመከራ ነው፣ እስኪወልቅለት ነው የሚፈልገው። ይሄ ሉጋም ጥቅሙ ለማን ነው ተብላችሁ ብትጠየቁት ሶስት ነገሮች አሉ። ሉጋሙ አለ፣ ፈረሱ አለ፣ ፈረሰኛው አለ። ሉጋም የሚጠቅመው ለማን ነው? ንገሩኝ፣ ለማን ነው? እግዚአብሔር ይስጥልኝ። ለፈረሰኛው ነው። ለፈረሱ ምኑም አይደለም። ፈረሱም አይፈልገውም። ፈረሰኛው ፈረሱን በጣም በደንብ መግራት፣ መጋለብ፣ መቆጣጠር እንዲችል ሉጋም ያስገባለታል። ተመልከቱ፣ ጾም ሉጋም ናት። የምን ልጓም? የስጋ። ስጋ ይፈልጋታል? አይፈልጋትም። ለምንድን ነው ለጾም ለስጋ ሉጋም የሆነው? ነፍስ የበላይነት እንድታገኝ ነው። በደንብ እንድንጸልይ፣ ከአምላኳ ጋር እንድትገናኝ፣ እርፍ እንድትል ስጋ መለጎም አለበት። አሁን ስጋችን አይደል የሚያብከነክነን? እዚህ ቁጭ ብለን እንኳን እንዳንሰማ የሚያደርገን እኮ እሱ ነው። እግዚአብሔር ይለትና እንዳንሰማ የሚያደርገን ማለት ነው። ሌላ ሀሳብ ውስጥ ይከተናል። ነፍሳችን በጣም ትጨነቃለች፣ መስማት ትፈልጋለች፣ ይቁነጠነጣል እሱ። ስልክህን እንድታወጣ ያዛል። የሆነ ሰው ይደውልብሃል። እንደገና ደግሞ ዞር ማለት ትፈልጋለህ፣ ወሬ ታወራለህ። ነፍስ በጣም busy ናት፣ በጣም ትጨነቅ። ትታ እንዳትሄድ አይፈቀድላትም። ይሄን የማይረባ ደካማ ስጋ፣ ወሬኛ ስጋ ትታው በራ ወደ መቅደሱ እንዳትገባ አይፈቀድላትም። ነፍስ ከስጋ የምትለየው በማፈቃር ነው። በጊዜ ስትጨነቅ ትኖራለች። ይዟት ይሄዳል። የሆነ ነገር ውስጥ ይከታታል። ከምትሰማው ቃል እግዚአብሔር ይነጥላታል። አመሻሽቶ ያስተኛታል። ረፊ ይላታል። በመጠጥ ያደነዘዛታል። ባካና ያደርጋታል። የው ነፍስ የበላይነት ስታገኝ ስጋ ርፍ ይላል። አሁን የሚሰማችሁ ስሜት ተናጋሪው ነው። በነገራችን ላይ እናንተን ብቻ አይደለም። ቃል እግዚአብሔር ስንሰማና ስንናገር የሚሰማን ስሜት ይሄ በስጋ ገበያ የሚሸመት አይደለም። ሀብታም በመሆናችን የምናገኘው አይደለም። ውስጣችንን የሚሰማን ስሜት ነፍስ ነች። አሁን ነፍስ የበላይ ሆናለች። ወንበሩ አይሰማንም፣ ብርዱ አይሰማንም፣ ቀጠሮ አይሰማንም። በዚሁ ብንሄድ ሁሉ የምንመርጥበት ጊዜ አለ። አሁን ተናጋሪው ኮልታፋ ስለሆነ ነው እንጂ ደግሞ በጣም እግዚአብሔር የቀረባቸው መንፈስ ቅዱስ የተጠጋቸው ተናጋሪዎች ቢሆኑ ደግሞ ከዚህ በላይ ነው የሚሰማን ስሜት ማለት የነፍስን የበላይነት ለማምጣት ነው። ዓላማው ጾም ለነፍስ ነው፣ ነፍስን ለማትረፍ ነው። የነፍስ ጾም ነው፣ የስጋ አይደለም። ብዙ ሰው ግን ከስጋ ጋር ነው ጾምን የሚያገናኘው። ብዙ ሰው አሳ ይበላል አይበላም። አሁን አሳ ለነፍሷ ምኑ ነው? ምኗ ነው ለነፍስ? ምንም። ማስቲካ ይበላል አይበላም ይላል። ምንድነው አሁን ለነፍስ ማስቲካ? ሰው አንገቱን እየሰጠ ገና እዛ ላይ ነው። 6 ሰዓት ነው የሚበላው ወይ 9 ሰዓት ይላል። ደግሞ ይመጣሉ። አሁን ትንሳኤ ሊቃረብ ሲል በዋዜማው ዶሮ ስንት ሰዓት ነው የሚታረደው ይላል። ይኸውልህ 50 ቀን ጾሞ ስለ ዶሮ ነው የሚጠይቀህ። ጾሙ ሲፈታ ስንት ሰዓት ነው የሚታረደው ግን ይላል። እውነት ስንት ሰዓት ነው የሚታረደው? ምን አገባት ቤተክርስቲያን? ይሄ አይመለከታትም። ቤተክርስቲያን ስንት ሰዓት ነው ቅዳሴ የሚቀደሰው? ለመቁረብ ስንት ሰዓት ነው መጾም ያለብህ የሚለውን ትምህርት ነው የምታስተምር። የለም አልተጻፈም። ዶሮ የሚታረድበት ሰዓት ጾሙ ነው የተጻፈው። ዝም ብለው ነው የሚነግሯቸው አባቶች። 12 ሰዓት ካለፈ በኋላ ረደው አይቀድመ ረደው። እናንተ ክፎች ስለሆናችሁ ነው እንዳትጣሏቸው ነው። የሚጾም ሰው እሱን መቼ ያስበዋል? ጾሞ ጾሞ ስጋው ደግሞ የሚቀበል ሰው ዶሮ እንዴት ያስባል? እንዳያስበው፣ በፍጹም አያስበውም። አንድ አባት ነበረ፣ ብቃት ደረጃ ላይ ደርሷል። ገዳም ውስጥ እየኖረ ነው እና ሁልጊዜ የሚጠይቀው ጥያቄ አለ። ረዱን ነው የሚጠይቀው፣ የረዳቱን። ሰዎች ግን ለምንድን ነው የሚጣሉት ይላል። ገርሞት ሲጨቃጨቁ ሲጣሉ ምናምን ያያል። ሰው ሰማያዊ ርስት እያለው፣ ሰማያዊ ሀብት እያለው፣ ሰማያዊ ሕይወት እያለው፣ ሰማያዊ አባት እያለው በምድር ውስጥ ባለ ነገር ቶሎ ሊሂድ ይላል እንጂ እንዴት ይጨቃጨቃል? በጣም ይገርመዋል። እንዴት ነው የሚጣሉት እንዴ? ስለ ጸብ ምንም አታውቅም ይለዋል ረዱ። ኧረ እኔ ምንም አላውቅም። ሰው እንዴት ነው የሚጣ? ቆይ አንድ ምሳሌ ላሳይ ይለዋል ሊያስረዳው። ይኸውልህ ሰው እንግዲህ ጸብ ሲጀመር አለው ረዱ እኮ ነው ስለ ጸብ ሊያስተምረው ይፈልጋል። መጽሐፉን አነሳና አሁን ይሄ መጽሐፍ የማን ነው አለው። የኔ ነው አለ የአባት። አዎ አሁን እኔ የኔ ነው ብዬ እከራከራለሁ ካንተ ጋር አለው። መጽሐፉ እኮ የኔ ነው አለው። እኮ የኔ ነው እላለሁ እኔ አለ። እኔ የኔ ነው ስል አንተም የኔ ነው በል አለ። ከዛ የኔ ነው አለ ያ አባት፣ የኔ ነው አለ። የኔ ነው እያለ ይቀመዋል። የኔ ነው የኔ ነው አልኩ ሲለው በቃ ውሰደው አለው። አያውቅም እሱ ጸብ። በቃ ውሰደው እንዴ ያንተ እኮ ነው እኮ ውሰደው በቃ ለምን ትጮኻለህ አለው። የሉም እነሱ እዚህ ዓለም ውስጥ የሉም። አሁን ጾም የሚጾም ሰው እንዴት ነው ስለ ማስቲካ የሚጠይቀው? ጾም የሚጾም ሰው እንዴት ነው ስለ አሳ ይበላል አይበላም ብሎ የሚጠይቀው? ጾም የሚጾም ሰው ዶሮ ስንት ሰዓት ነው የሚታረደው ብሎ እንዴት ይጠይቃል? ለምን እንደሚጾም ካወቀው እንዴት ይጠይቃል? ይሄን ይኸውላችሁ የስጋ ጾም ስለሆነ የምንጾመው ጾሙ ሲያዝ ቅበላ ያጣለናል፣ ሲፈታ ፋሲካ ያጣለናል። ሰው አሁን ቅበላ ላይ እንደተረባረበው ልክ ሲፈታም እዛው ላይ ነው። ከ55 ቀን በኋላ ያው ነው፣ አልተቀየረም። ግን ከቅበላ ወጥቶ ጾሙን የሚጠብቅ ቢሆን ኖሮ ፋሲካ ላይ ለስጋው ደግሞ ነበር የሚሰለፈው። እግዚአብሔር ለሁላችን ልቦና ይስጠን። የስጋ ላይ ነን። እስቲ የጾም ወቅት ጥያቄዎቹን በሙሉ አምጧቸው። የስጋ ነው። ጸበል መጠጣት ይፈቀዳል አይፈቀድም ይላል። በቃ የስጋ ነው። ያስቀደሰ ነው የሚጾመው ወይስ ያላስቀደሰ ይላል። ከስጋ ጋር ነው ግንኙነቱ ማለት። ስጋ ማለት የሚበላውን እያልኳቸው አይደለም። ከስጋዊ ኑሮ ከስጋዊ ሕይወት ጋር ሁሉ ነገር ከሱ ጋር ነው የሚገናኘው አይደለም። ጾሙ የነፍስ ጾም ነው። ጾም ማለት ምን ማለት ነው የሚለውን በመጠኑ ማየት የነፍስ ጾም እንዴት እንደሆነ ለመግለጽ ያግዘናል እና የተወሰነውን እንመልከት። ጾም ማለት ምን ማለት ነው? ፍትሐ ነገሥቱ እንደዚህ ብሎ ነው የሚፈታው። አንቀጽ 15 ስለ ጾም በሚናገርበት ክፍል ላይ ጾምስ ይላል፣ ልብ አድርጉ፣ በሕግ ውስጥ በታወቀው ጊዜ የሰው ከምግብ መከልከል ነው ይላል። ሁለት ነገር ነው የተናገረው። በሕግ በስርዓት በታወቀ ጊዜ የሰው ከምግብ መከልከል ነው ይላል።
በሕግ በስርዓት የታወቀ ጊዜ ሰዎች ዝም ብለው ብድግ ብለው ጾም ነው ማለት አይችሉም። ብድግ ብለው ዛሬ ተፈቷል ማለት አይችሉም። አይደል? አንዲት መንደርተኛ ሴት አለች፣ እገሌ የሚሏት፣ ስሟን መጥራት ስለማልፈልግ ነው። ድንገት ብድግ ብላ ጾም በዚህ ቀን ተፈቷል ትላለች። ሰው ሁሉ ተሰብስቦ ይበላል። በጣም የሚያሳዝን። አንዳንዶቹ ብድግ ብለው በዚህ ቀን ጾም ገብቷል ይላሉ። ቤተክርስቲያን ሳታውጅ ያለ ሕግ ያለ ስርዓት ማለት ነው። በሕግ በታወቀ ጊዜ የሰው ከምግብ መከልከል ነው። ሰው በደሉን ለማስተስረይ ዋጋውን ለማብዛት የፈቲውን ኃይል ለማድከም የሚጠቀምባት ፈቃደ ስጋን ለፈቃደ ነፍስ ትታዘዝ ዘንድ የምታደርግ ናት ይላል። ይህን ተንተን አድርገን እንየው። ቅድም እንዳልኩት የመጀመሪያው የታወቀ ጊዜና ሰዓት የሚለው ለምሳሌ ሰባቱ የአዋጅ አጽዋማት የታወቁ ናቸው። እነዚህ እንደው አንዳንድ ሰው በጣም የሚገርም ነው። የታወጁትን አጽዋማት አልጾምም ይላል። የታወጁ አጽዋማት ሲፈቱ ደሞ ጾማለሁ ይላል። በጣም የሚገርም እኮ ነው። አርብና ረቡዕን አይጾምም። ልክ የፋሲካን አርብና ረቡዕ በበዓለ ሃምሳ ያሉትን እንዴት ሰው ረቡዕ ይበላል ይላቸዋል። በጠዋት ተነስቶ ዛሬ እኮ ረቡዕ ነው፣ አርብ ነው። አይ ቤተክርስቲያን እኮ አዛል የለም ረቡዕና አርብማ ማን እንዴት ይበላል ይላል። እሱ የሌሎቹን አጽዋማት በሙሉ ይበላ ነበር። ሲፈታ ጾም ነው ይላል። ጾም ሲሆን ተፈቷል ይላል። የታወቁ ጊዜያቶች አሉ፣ የጾም ጊዜያቶች፣ ሰዓቶችም አሉ። ሰዓቶችም አሉ። ለምሳሌ ፍትሐ ነገሥቱ አርብና ረቡዕን 9 ሰዓት ብሎ ያስቀምጠዋል። ጾመ ሕርቃልን እስከ 11 ሰዓት እስከ 12 ሰዓት ብሎ ያስቀምጠዋል። ከጾመ ሕርቃል በኋላ ከቅድስት ሰኞ ማለት ነው፣ ከቅድስት ቀጥሎ ካለው ሰኞ እስከ ኒቆዲሞስ ድረስ ያለውን እስከ ኒቆዲሞስ አርብ ድረስ ያለውን ማለት ነው እስከ 12 ሰዓት ብሎ ያስቀምጠዋል። ሰሞነ ሕማማትን 13 ሰዓት ይላል፣ እስከ ምሽቱ 1 ሰዓት ማለት ነው። በፍትሐ ነገሥቱ ከተኬደ የሚጾም ሰው የለም ወዳጄ፣ በቸርነቱ ነው። አንዳንድ ሰው እስከ 9 ጾሞ እስከ 6 የሚጾመውን ይሳደባል። የሚለው እኮ እስከ 12 ነው፣ እስከ 9 ነው እንጂ ጾም የሚል ሰው አለ። ለዚህ ነው ቤተክርስቲያናችንም በቅዳሴዋ ላይ አስቀምጠዋለች። በከመ ምሕረትከ ወአኮ በከመ አበሳነ፣ አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁን። እንደ ቸርነቱ ነው። እስከ 6ም የምንጾመውን ይቀበላል፣ እስከ 9ም የምንጾመውን ይቀበላል። የነፍስ ከሆነ ከስጋ ጋር ግንኙነት ከሌለው ማለት ነው። እና አስቀምጦታል። በዚህ በሐዋርያት ሥራ ምዕራፍ 27 ቁጥር 9 ላይ ብዙ ጊዜ ካለፈ በኋላ የጦም ወራት አሁን አልፎ ስለነበር በመርከብ ለመሄድ አሁን የሚያስፈራ ነበርና ይላል ቅዱስ ጳውሎስ። የጦም ወራት የሚል ቃል አለ። ወርሃ ጾም፣ አሁን ያለንበት ወቅት ወርሃ ጾም ነው። የታወቀ የተሰራ ቀድሞም ሐዋርያት የሚጾሙበት ወቅቶች እንደነበሯቸው መጽሐፍ ቅዱስ ይነግረናል። ሁለተኛ ጾም የሰው ከምግብ መከልከል ናት ይላል ፍትሐ ነገሥቱ። አንዳንድ ሰዎች አፍ ምላስ ነው መጾም ያለበት እንጂ ሆድማ ምን መጾም ያስፈልገዋል? እግዚአብሔር ምን በላ አይልም ይላሉ። ደግሞ ልክ የነገራቸው ይመስል ማለት ነው። ምን ሰራ ነው የሚለው እግዚአብሔር፣ እኛ ያገኘነውን ብንበላ። አንዳንዱ ደግሞ ምን ይላል? አሁን ኢትዮጵያ ውስጥ መኖር ራሱ ጾም አይደለም ይላል። አይደለም፣ ጾም አይደለም ኢትዮጵያ ውስጥ መኖር። በድህነት ውስጥ የሚኖር ሰው ምንም የሌለው ሰው እየጾምኩ ነው ብሎ ሊያስብ ይችላል። እንዴት ይሆናል? ረሃብ እንዴት ጾም ይሆናል? ረሃብ ጾም አይሆንም። ሰውየው ቅዱስ ሚካኤል ቤተክርስቲያን ሄዶ ተሳልሞ ጸሎት ጸልዮ ወደ ቤቱ ሲሄድ አውቶቡስ ላይ 100 ብር ሰረቁት ከኪሱ እና ቤቱ ሲደርስ 100 ብሩ የለም። ምን አለ ቅዱስ ሚካኤል፣ እንግዲህ አንተ ታውቃለህ እንደ ምጽዋት አድርገህ ቁጠርልኝ አለ ይባላል። እለቱ ሚካኤል ስለሆነ የተሰረቀውን እንዴት አድርጎ እንደ ምጽዋት ይቆጥርለታል? ደርሶ መጥቶ ምንም ሳይሰጥ ዘርዝሮ እንኳን 10 ብር ሳይሰጥ እንዴት ነው ረሃብ እንደ ጾም የሚቆጠረው? አንዳንድ ሰነፍ ሰው በቤተ ክርስቲያን ይቆይና ከበሮ እየመታ የሆነ ነገር እያደረገ ይቆይና ሳይጸልይ የዕለት ጸሎት ሳይጸልይ የዕለት ያስለመደውን ጸሎት ሳይጸልይ ወይ ዳዊት ወይም ደግሞ ውዳሴ ማርያም ሳይደግም ያው አገልግሎቱ ራሱ ጸሎት ነው ይላል። እንዴት ይሆናል? አይሆንም። ማድረግ ያለብን ነገር ማድረግ አለብን። አገልግሎት ዳዊት አስታጉሎ ጸሎት ሳይጸልይ ከእግዚአብሔር ጋር ሳይነጋገር ገብቶ መውጣቱን እንደ ጸሎት እንዲቆጠርለት ይፈልጋል። ረሃብ ጾም አይሆንም። ለዚህ ነው የማቴዎስ ወንጌል ምዕራፍ 4 ቁጥር 2 ላይ ክብር ምስጋና ይግባውና የዚህ ጾም ባለቤት ጌታችንና መድኃኒታችን ኢየሱስ ክርስቶስ ጾሞ ሲያሳየን እንዲህ የሚል ንባብ አለ። 40 ቀንና 40 ሌሊት ከጦመ በኋላ ይላል። ምን ካደረገ በኋላ? ልብ አድርጉ። ከጾመ በኋላ ተራበ ይላል። አየው፣ ከጾም በኋላ የሚገኘውን ረሃብ ነው ጾም የምንለው። መብላት እየቻልን ሳንበላ ስንቀር፣ የሚበላ እያለ ትተነው ስንጾም እሱ ነው። ቅዱስ ጳውሎስ በሚገርም መልኩ ረሃብን ከጾም ለይቶ አስቀምጦታል። ስንጾም ረሃብ አይሰማንም ማለት አይደለም። እንደውም አንዱ በረከት እሱ ነው። በነገራችን ላይ ሊቃውንቱም እየጾማችሁ ሰዓቱ ደርሶ ከቅዳሴ ውጭ ቢሆንም የረሃብ ስሜት ካልተሰማችሁ አትመገቡ ይላሉ። የረሃብ ስሜት ሲሰማችሁ የጾም አንዱ በረከት እሱ ነው። ከጦመ በኋላ ምን ሆነ ነው የሚለን? ተራበ ይላል። እሱ ነው አንዱ በረከት ጾማችን ለመቀበሉ ማለት ነው። ካለበለዛ ገና ነው ሰውነታችሁ ማለት ነው። ድከሙ፣ ጹሙ። ደግሞ 3 ሰዓት ላይ ስለራባችሁ ብሉ ማለት አይደለም። ሰዓቱ ቢደርስ እንኳን ነው። እና ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 3 ማን ነው ምዕራፍ 11 ቁጥር 27 ላይ እንደዚህ ይላል። በድካምና በጥረት ብዙ ጊዜ እንቅልፍ በማጣት በረሃብና በጥም ብዙ ጊዜ በመጦም በብርድና በራቁትነት ነበርኩ አለ። ለይቶ አስቀምጦታል። በረሃብና በጥም ነበርኩ አለ። በጾምም ነበርኩ አለ። ረሃብና ጥም እምበላው ፈልጌ ባጣው ጊዜ የተሰማኝ ነው እሱ ረሃብ። የሚበላ እያለ ደግሞ የጾመውን ደግሞ ጾም ይለዋል። ስለዚህ ከምግብ መከልከል ነው አንዱ ማለት ነው። ከምግብ መከልከል ነው። ክፉ ከማውራት ምናምን እንደሚባለው አይደለም። እሱም በኋላ ላይ እንመጣበታለን። እነዚህ ናቸው ፍትሐ ነገሥቱ ያስቀመጣቸው። ጾም እነዚህን ሁለቱን አስረግጦ ይናገራል። የጾም በረከቶች ምንድን ናቸው? ስንጾም የምናገኘው ነገር ምንድን ነው? የመጀመሪያው የምናገኘው ከጾሙ ስያሜ ተነስተን ከጾሙ ባለቤት የምናገኘው በረከት አለ። ለምሳሌ ጾመ ሐዋርያት ከሆነ የምንጾመው ሐዋርያት የጾሙትን ጾም የሐዋርያት ልጆች ነን ብለን አምነን ስንጾም የሐዋርያት በረከት የመጀመሪያው የሚሰጠን እሱ ነው። ሐዋርያትን ስላከበርን እናንተን የተቀበለ እኔን ይቀበላል። ነቢይን በነቢይ ስም የተቀበለ ቀዝቃዛ ጽዋ ያጠጣ በስሙ በስማቸው የተሰየመውን ጾም ስንጾም የመጀመሪያው በስማቸው የምናገኘው በረከት የመጀመሪያው ስጦታ ነው። በእመቤታችን በቅድስት ድንግል ማርያም ስም የተሰየመውንም ጾም ስንጾም የመጀመሪያው ከሷ የምናገኘው ቡራኬ ነው። የጌታ ጾምን አሁን እየጾምን ያለ ነው። የመጀመሪያው እሱ ነው። ከጾሙ ባለቤት በረከት እናገኛለን። የጌታ ጾም፣ የሐዋርያት ጾም፣ የእመቤታችን ጾም፣ የነቢያት ጾም፣ ጾመ ነነዌ፣ የነነዌ ሰዎች ያገኙትን ምሕረት ይቅርታ እናገኛለን። የመጀመሪያው እሱን እፍታው ከጾሙ ባለቤት የምናገኘው በረከት አለ። ሁለተኛው የጾም በረከቶች ሁለተኛው ስርየተ ኃጢአት ነው። የኃጢአት ስርየት፣ ኃጢአትን የማስተስረይ ኃይል አላት ጾም። ለዚህ ነው ካህናት ንስሐ ከገባን በኋላ ኃጢአታችንን ተናዘን በቀኖና የሚሰጡን ቅጣቱ ማለት ነው ወይም መድኃኒቱ ሕክምናው አንዱ ጾም ነው። ጾም እንድንጾም መድኃኒቱ እሱ ነው። ለኃጢአት ስርየት ስለምታገለግል ማለት ነው። እግዚአብሔር የሚያውቀው እኛ የማናውቀው የሰራነው በደል ኃጢአት በምንጾመው ልክ እንደሚሰረይልን ማመን አለብን። በቸርነቱ ማለት ነው። ኃጢአትን የመደምሰስ ኃጢአትን የመፋቅ ኃይል አላት። በንስሐ ጊዜ የሚሰጠንም ለዚህ ነው። ሁለተኛ። ሶስተኛ የጾም ዋጋ የጾም በረከት ዋጋን ታበዛለች። ዋጋን የምናገኘው ከእግዚአብሔር የምናገኘው ዋጋ የተለያየ ነው። እኛ ዋጋ ስንል ምድራዊ በረከቶች ብቻ ይመስለናል። ብዙ ነው። ለምሳሌ እንባ ሊሰጠን ይችላል ስንጸልይ፣ ድካማችን ሊወገድ ይችላል። ቅዠቱ፣ ራስ ምታቱ ሊወገድ ይችላል። ምስጢር ሊገለጥልን ይችላል። የማይገቡን ነገሮች በሙሉ ፍንትው ብለው ይታዩናል በጾም ጊዜ። አቅጣጫዎች፣ ስራችንን በተቃና በተሳካ ሁኔታ ለማከናወን እንችላለን። የማይሰጡን በረከቶች የሉም። እነዚህ ዋጋን ያበዛሉ። በብዙ የዘራ በብዙ ስለሚያጭድ ማለት ነው። መንፈሳዊ እድገት እውቀት ይጨምርልናል፣ ምስጢር ይገለጥልናል፣ ንጽሐ ስጋ የስጋ ንጽህና ይጨምርልናል። ስለዚህ ዋጋን ለማብዛት ትጠቅማለች ማለት ነው ጾም። አራተኛ የፈቲሁን ጾር ለማብረድ ፈቃደ ስጋን ማለት ነው። ቅድም እንደነገርኳችሁ ስጋ ይደክማል።
ስጋ ከደከመ ደግሞ በቃ ምን እንፈልጋለን? ወደ አንድ ኃይለኛ ሰው ቤት ገብቶ ለመዝረፍ መጀመሪያ ኃይለኛውን ማሰር ያስፈልጋል። ኃይለኛውን ካሰሩት በኋላ ቤቱን መበርበር ቀላል ነው፣ ጌታ እንደነገረን ማለት ነው። ኃይለኛው ስጋችን ይታሰራል። በምን? በጾም ይደክማል። ከዛ በኋላ መጸለይ ቀላል ነው። ከዛ በኋላ ማስቀደስ ቀላል ነው። ከዛ በኋላ ይቅር ማለት ቀላል ነው። ከዛ ትሁት መሆን ቀላል ነው። ቅዱስ ዮሐንስ አፈወርቅ ሲናገር እንስሳት፣ አጋሰስ፣ ከብቶች አብዝተን በመገብናቸው ቁጥር፣ በተለይ የጭነት እንስሳት ማለት ነው፣ አብዝተን በመገብናቸው ቁጥር አብዝተው ለጭነት ዝግጁ ይሆናሉ ይላል። ፈረስን ስታበላው ነው በደንብ ጠንካራ የሚሆነው። ሰው ግን አብዝቶ በተመገበ ቁጥር አብዝቶ ይደክማል። የሚገርም ነው። አስቀድሳችሁ ሄዳችሁ የከሰዓት ቅዳሴ ድክም ብሏችሁ ርቧችሁ ቤታችሁ እርፍ ብላችሁ ምሳችሁን ትበሉና ከዛ በኋላ ብርቱ ትሆናላችሁ። ከበላችሁ በኋላ ወዲያው የሚሰማችሁ ስሜት ምንድን ነው? ድክም ነው። የበላችሁበትን ሁሉ አታነሱ። እንዲህ ሰው እንዴት ነው ሲበላ የሚደክመው? ነዳጅ ሲሞላ እንዴት ይደክማል? የእርግማን ነዋ። ምግብ መጠጥ ለኛ የሚስማማን አልነበረም። ሳንበላ ሳንጠጣ ለኛ የሚስማማን ጾም ነው። ከእርግማን በኋላ የመጣ ስለሆነ ነው። ስንጾም ነው የምንበረታው። ለምንድን ነው ሊቃውንቱ ሌሊቱን ሙሉ ቃለ እግዚአብሔር እያደረሱ እየጸለዩ ያለ እንቅልፍ ያለ ነዋም ያለ ድካም? ይሄ እኮ አንዱ ጸጋ ነው። የተለየ ጸጋ እኮ ነው። በልቶ ጠጥቶ እኮ አይቻልም። አንዳንዶቹ ሲፈተኑ ይታያል። በልተው ጠጥተው ቤተክርስቲያን ሲገቡ ከባድ ነው፣ አይሆንም፣ አይቀላቀልም። ጋዝና ውሃ ወይም ዘይትና ውሃ ማለት ነው። እሱ ነው የሚያበረታቸው። ልክ እንደ መላእክት ነው የሚሆኑት። ሶስት ነገሮች ስንጾም ሶስት ነገሮች ይመጣሉ። አንደኛ እንደ መላእክት እንሆናለን ስናመሰግን። ሲበሉ ማን ነው ሲያመሰግኑ ይበላሉ፣ ሲያመሰግኑ ይጠጣሉ፣ ሲያመሰግኑ ይረካሉ። ምስጋናቸው ምግባቸውና መጠጣቸው ነው። መላእክት ማለት ነው። አያቋርጡም። ሲያቋርጡ ነው የሚደክሙት። ልክ እንደ መላእክት እንሆናለን በባዶ በጾም እግዚአብሔርን ማመስገን ማለት ነው። ሁለተኛ ለተራበ ሰው እናዝናለን። ረሃብ ምን አይነት እንደሆነ እናውቀዋለን፣ እንረዳዋለን ማለት ነው። ሶስተኛ መላው አካላችንን ለእግዚአብሔር መስጠታችን ነው ስንጾም። አንድ ሰው ሳንቲም ሲሰጥ፣ ምጽዋት ሲሰጥ ከገንዘቡ፣ ከጨርቁ፣ ከምግቡ ነው። ራሱን አይደለም እየሰጠ ያለው ምጽዋት ሲመጸውት ማለት ነው። ከደሞዙ ሊሆን ይችላል፣ ከሰራበት፣ ከሚለብሰው ልብስ፣ ከዕለት ጉርሱ ነው የሚሰጠው። ሲጾም ግን ምኑን ነው ለእግዚአብሔር የሚሰጠው? ራሱን ነው። ከዚህ የበለጠ ስጦታ አለ? ራስን ለእግዚአብሔር መስጠት የሚገርም ነው። መጾም እሱ ነው። የምትጾሙ ሰዎች እድለኞች ናችሁ። ማንጾም ሰዎች መቆጨት አለብን። ካህናቱ ከፈቀዱልን ውጪ በህመም በተለያየ ምክንያት ከጾም ከተሰናበትነው ውጪ አቅሙ ያለን ማንጾም ከሆነ እንደ አንዱ የመገዛት ምልክት እኮ ነው። አንድን መንግስት መንግስት እንደሆንክ አምናለሁ፣ ነገር ግን አልገብርም ማለት አይቻልም። መገበርህ ነው የመገዛት ምልክት። ስለዚህ ስንጾም ስርዓተ ቤተክርስቲያን ስንጠብቅ የመገበር ምልክት ነው፣ የመገዛት ምልክት ማለት ነው። ስንገብር ተገዝተናል ማለት ነው ለእግዚአብሔር ፍጹም መገዛታችንን የምንገልጽበት ነው። ስለዚህ ነው ቅዱስ ዳዊት በመዝሙር 69 ቁጥር 10 ላይ ነፍሴን በጾም አስመረርኳት ይላል። ጾም ሉጋም ነች። ነፍሴን ማለት ሰውነቴን። ስለዚህ ሰውነታችንን በጾም ሉጋምነት መያዝ ያስፈልጋል። በማየት፣ በመስማት፣ በመናገር የሚመጣውን የስጋ ጾር የምናደክመው በመጾም ነው። በመጾም ነው። አብዝቶ በመመገብ አይደለም፣ በመጾም ነው። ሰው ሲርበውና ሲጠግብ እኩል አይደለም ስሜቱ ማለት ነው። አምስተኛው የጾም በረከት ፈቃደ ስጋ ለፈቃደ ነፍስ ማስገዛት ነው። ነፍስ የበላይ ትሆናለች። የሚገርም ነው። ዓለመ ነፍስ ይህ ዓለመ ስጋ ነው፣ የስጋ ዓለም ነው። ወደ ዓለመ ነፍስ እንሄዳለን ስንጾም ማለት ነው። ነፍስ ስትሰለጥን ለስጋም ትጠቅማለች። በነገራችን ላይ ስጋ ለነፍስ አይተርፋትም፣ ነፍስ ግን ለስጋ ትተርፈዋለች። ቀላል ምሳሌ ልንገራችሁ። ዛሬ ቀኑ ረቡዕ ቢሆን ለጾም ብለን የሰራነው ምግብ በማግስቱ ሐሙስ ቢተርፍ ማለት ነው። ረቡዕ ጾም ስለሆነ የጾም ምግብ ነው የሚሰራው። ቢተርፍ ሐሙስ ዕለት ይሄ የጾም ምግብ ሐሙስ ዕለት ይበላል አይበላም? ይበላል፣ በስነ ስርዓት ከተቀመጠ። ሐሙስ ጾም ባይሆን ፍስክ ቢሆን የሰራነው የፍስክ ምግብ ነው፣ ስጋ፣ ቅቤ፣ የተለያየ እንቁላል። በማግስቱ ከሐሙስ ቀጥሎ ምንድን ነው የሚሆነው? አርብ ነው።
ቢተርፍ ሐሙስ ዕለት ለስጋ ብለን የሰራነው ምግብ ቢተርፍ ዓርብ ዕለት ይበላል? አይበላም። ለነፍስ ብለን የሰራነው ለስጋ ይተርፋታል። ለስጋ ብለን የሰራነው ለነፍስ ምንም አይተርፋትም፣ አይተርፋትም። እዚያውን የመጣ ነው ለነፍሳችን ነው፣ ለስጋ ይተርፈዋል። ነገ ለምንሰራው ስራ ይሄ እዚህ መቆየታችን ትልቅ ጥቅም አለው። ቤተክርስቲያን መሆናችን፣ ቃለ እግዚአብሔር መስማታችን በጣም የሚገርመው እዛ የምናጠፋው የስጋ ህይወት እዚህ ምንም አይጠቅም፣ ምንም አይጠቅም። ስለዚህ ነፍስን ማሰልጠን፣ ነፍስን ማስደሰት፣ ነፍስን የበላይ ማድረግ ለስጋ ጥቅም ነው። በጾምን ቁጥር ነፍስ የበላይ ትሆናለች። ከእግዚአብሔር ጋር የምትገናኘው እሷ ነች። ባሪያ በአምሳላችን እንፍጠር ያለው እሱን ነው። በቀጥታ ግንኙነት አኮ ስጋ ይጠበቃል። የትዕቢቱ፣ ስድቡ፣ ሐሜቱ ሁሉ ይቀንሳል። የይቅርታ ሰው እንሆናለን። ያን እግዚአብሔር እየወደደው ይሄዳል። ስለዚህ ነፍስን ማሰልጠን ነው መጾም ማለት ነው። ብዙ በረከቶች ናቸው የጾም በረከቶች። ለጊዜው ግን እነዚህ ይበቁናል። ታዲያ እንዴት ነው የምንጾመው የሚለው ጉዳይ ነው የመጀመሪያ የተነሳንበት ነጥብ። ጌታ አምላክህን በፍጹም ነፍስህ፣ በፍጹም አሳብህ፣ በፍጹም ልብህ ውደድ። በፍጹም ነፍስ ማለት በፍጹም ሰውነት ነው። ስንጾም በስጋችን ብቻ ሳይሆን በፍጹም ሰውነታችን እንጹም። ከስጋችን እንኳን ልብ አድርጎ በጣም የምናስጾመው የምንከለክለው ሆዳችንን ነው። ሆድ ነው እኮ የሚቆየው፣ ቆይቶ መብላት ከሆድ ጋር። ቤት ገብተን ስንት ሰዓት ነው እንላለን? ሩብ ጉዳይ በቃ አቅርቢዋ እስኪቀራረብ እኮ 15 ደቂቃ ነው፣ ችግር የለውም ይላል። ጉዳዩ ከስጋ ጋር ነው። ዓይን መጾም አለበት፣ ጆሮ መጾም አለበት፣ እግር መጾም አለበት፣ አንደበት መጾም አለበት። ቅዱስ ያሬድ እንዳለው ሁሉም በተፋቅሮ መጾም አለበት። ይሄኛው የስጋ ጾም እነዚህን ነገሮች ለማምጣት ነው። የነፍስን ቅድም እንደነገርኳቸው የነፍስን የበላይነት ማለት ነው። ሰው ከምግብ ብቻ እየተከለከለ ጆሮውን ክፉ ከመስማት የማይከለክለው ከሆነ፣ አንደበቱን ክፉ ከመናገር የማይከለክለው ከሆነ፣ እጁን ክፉ ከመስራት የማይከለክለው ከሆነ፣ እግሩ ወደ ክፉ ቦታ ከመሄድ የማይከለከል ከሆነ እንዴት ይሆናል? ይሄ የስጋ ጾም ብቻ ነው። ቀሲስ መንግስቱ የተባሉ አባት እንደተናገሩት ቆይቶ መመገብን የሀገሬም ጅብ ይጾመዋል አሉ። ጅብ ቀኑን ሙሉ ዋሻ ከቶ ይቆያል እንደ ጥሩ መነኩሴ፣ ማታ ላይ ይወጣና ጥንቡ ሁሉ አይቀረውም፣ ያገኘውን ይበላል። አጠራቅሞ መብላትማ የጅብ ጾም ነው፣ ጅብ አይጸድቅም ይላል። እሱ ላይ ብቻ ትኩረት አናድርግ። የምንከለከላቸው ነገሮች አሉ። ያ ወደዚህ ነው ማምጣት ያለበት። ብዙ ምሳሌዎች ቢኖሩ በጾም ነፍስ ማለት ነው፣ ወይም የጾም ነፍስ በተለይ በነፍስ ማገልገል፣ በነፍስ መጾም፣ በነፍስ መዘመር፣ በነፍስ መጸለይ። እያንዳንዳችሁን ሰውነታችሁን check አድርጉት። ድካም፣ ሀኬት፣ ንዋም የተለያየ ነገር አይመጣም። አንዳንድ ሰው ገና ስጸልይ እንቅልፌ ይመጣል ይላል። የስጋ ነው እሱ። እሱ የሚያስበው ደቂቃውን ነው፣ የሚጨርሰውን የገጽ ብዛት ነው። ጸሎት በቀጥታ ከእግዚአብሔር ጋር መነጋገር እንደሆነ አላወቀም፣ እሱ አልተረዳም ማለት ነው። ስጋው ጋር ነው ያለው እና የሚቀረውን ገጽ ነው የሚመለከተው። አገልግሎ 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 አይጠግብም፣ አይረካም። በቃ ሀኬቱን ይሄን ስንፍናውን። አንዳንድ ሰው እኮ ቅዳሴ እያስቀደሰ ይሰለቸዋል እኮ። ዛሬ ደግሞ አይጨርሱም እንዴ ጎተቱት ይላል። ቅዳሴ እኮ ነው እንዴ! እንዴት ነው አይጨርሱም የምንለው? ባልጨረሱ ነው ማለት የነበረብን እኮ፣ ወድቀናል ማለት ነው እኮ። በጣም አንድ ትልቅ አባት እያስቀደሱ የሉም አሉ። እሳቸው በካህን በር ቆመው ያስቀድሳሉ። በቃ ተመስጠዋል፣ የቅዳሴው ምስጢር ገብቷቸው እና ቅዳሴው አብቅቶ ድንገት ብቅ አሉ ካህኑ ማለት ነው። ቡራኬ ለመስጠት እየባረኩ ውጪ ወጥተው የመጨረሻው ቅዳሴ ተሰናብተው በሰላም ግቡ ተብሎ እና ድንገት እጃቸውን አምጥተው ግንባራቸው ላይ ያደረጉት ካህኑ ማለት ነው። ያኔ ብንን አሉ ሰውየው ከሄዱበት የተመስጦ አለ። ሲያዩ ካህኑ ናቸው። ውይ አባ ቅዳሴው አለቀ እንዴ አሉ ይባላል። ልክ እንዲህ ልክ የሚልባቸው ሰው አለ። እኛ ደግሞ እግዚኦ ብለን ነው ያልቀው። ስለዚህ ስጋ ላይ ነን ማለት ነው። ገና ነፍሳችን ገና አልተነጠቀችም ማለት ነው። ቅዳሴ እኮ ከመላእክት ጋር በህብረት የምናመሰግንበት ስርዓት ነው። ታውቃላችሁ ይሄንን? ቅዳሴ ተጀምሯል አይደለም የሚባለው። ቅዳሴ ምን ሆነዋል ነው? ገብተዋል አይደል? ከቅዳሴ ወጡ። ቅዳሴ እንግባ፣ ቅዳሴ ግባልኝ፣ ቅዳሴ ልገባ ነው። መግባት መውጣት ምንድን ነው ይሄን የሚያሳየን?
መግባት መውጣት ለምን ተባለ? መላእክት እግዚአብሔርን ሳያቋርጡ ነው የሚያመሰግኑት። አይቋረጥም ምስጋናው። ካቋረጡ እነሱ ናቸው የሚብስባቸው፣ እነሱ ናቸው የሚጎዱት። የእግዚአብሔር ምስጋና እነሱ እንኳን ቢያቋርጡ በባህሪው ምስጉን ነው። እግዚአብሔር ያለ ምስጋና የነበረበት የሚኖርበትም ጊዜ የለም። ያን ጸጋ ሊሰጠን ነው እኛን የፈጠረን፣ ስሙን ለመቀደስ ክብሩን ለመውረስ የተፈጠረ። እዚህ የምስጋና ህብረት ውስጥ ነው ገቡ የሚባለው ቅዳሴ። ስንገባ ከዛ ህብረት ጋር ነው የምንገናኘው። ስሉስ ቅዱስን ስላሴን በአንድነትና በሶስትነት እያዩ መላእክት እንደሚያመሰግኑት እያመሰገንነው ነው። እኛ ግን ስጋውያን ስለሆንን ሰዓቱ ተሰፍሮ ተቆጥሮ ነው የሚሰጠን። እንወጣለን፣ ምስጋናው ይቀጥላል፣ እኛ ወጣን ማለት ነው። ደሞ እንገባለን፣ ቀጥሎ እንወጣለን። አይገርምም? ቅዳሴን በዚህ ልክ እናውቀዋለን። ስልችት እያለን አይደለም እናስቀድሰው። ከነፍስ ጋር የሚገናኝ ከሆነ ጸሎታችን መቼ እንደምንጨርሰው አናውቅም። አገልግሎቱም እንደዚሁ ነው። እየጣመን ነው የምናገለግለው። በቃ ተብሎ ነው፣ አንሰለችም፣ ሀኬት የለውም። ጾማችንንም check እናድርገው። ከስጋ ጋር ከሆነ በጣም ከባድ ነው፣ በጣም ከባድ ነው። አንድ ምሳሌ ብቻ አንስቼ ትምህርቴን ላጠቃልል። ከሶስቱ እንጦንስ በሚል ስም ከሚጠሩት አባቶች አንዱ አባ እንጦንስ የሚባለው ይሄ የመጀመሪያው ርዕሰ መነኮሳት ከሚባሉት አባቶች አንዱ የሆነው እንጦንስ አይደለም፣ ሌላ እንጦንስ ነው። ይሄ በዚህ በስንክሳር ታህሳስ 13 ቀን ታሪኩ ተጽፎ ተቀምጧል እና ማንበብ ትችላላችሁ። መጽሐፈ ስንክሳር ታህሳስ 13 ቀን የዚህ አባት ረፍት ነው እና ይሄ አባት አባ እንጦንስ ከሕፃንነቱ ጀምሮ ቅዱሳት መጽሐፍትን ተማረ ይላል። ከልጅነቱ ጀምሮ እና መጽሐፍትን ተምሮ ወይም አንብቦ ሶስት ነገሮችን አገኘ ይላል። ስንት ነገሮችን አገኘ? አሁን እናንተ መጽሐፍ አንብባችሁ ስትጨርሱ ራሳችሁን መጠየቅ አለባችሁ። ምን አገኘው ከዚህ መጽሐፍ? ልቦለድም ይሁን እውነተኛ መንፈሳዊ መጽሐፍም ይሁን ዓለማዊ አንብባችሁ ስትጨርሱ ጠይቁ ራሳችሁ። አንዳንድ ጊዜ ይሄ social media ላይም ቆይታችሁ ብንን ስትሉ አይናችሁን አሽታችሁ እያዛጋችሁ ወደሚቀጥለው ስራ ከመሄድ ይልቅ ምን አገኘው እዚህ ቁጭ ብዬ አሁን ጠይቁት። ከዛ ራሳችሁን ትሰድቡታላችሁ። ምንም አላገኘም። አዎ ታዲያ ምንድን ነው ያንተ ትርፍ? ምንም ደግሞ አናገኝም። በተለይ ቲክቶኩን እንገልጠዋለን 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 እንገልጠዋለን። ሰዓቱን ስናይ 2 ሰዓት አልፏል። ቁጭ ካለን ምን አገኘን? ምንም። ይሄ አጭር አስተሳሰብ እንዲኖረን ነው ያደረጉት ሰዎች። አጭር በቃ የመርሳት ችግር አሁን በዚህ ዘመን በጣም የበዛው ለዚህ ነው። አጫጭር ነገር ነው የምናየው። እሱ ሳናብሰለስለው ሌላ አጭር ነገር ይመጣል። እሱ ሳናስገባው ሌላ አጭር ነገር ይመጣል። አስረኛ አጭር ነገር ይመጣል። አስረኛውን ገና አይተን ሳንጨርስ 11ኛ ይመጣል። ምን ምን እንዳየን እንኳን አናውቀውም። ተጫውተውብናል። በጣም ረጅም ነገር ላይ መቆየት እንድናብሰለስለው ያደርገናል። በጣም አጫጭር ነገር ላይ በቃ አስተሳሰባችን ሁሉ አጭር እንዲሆን ማለት ነው። የ short memory ይሉታል እነሱ። ስለ ከፍ ስላለው ነገር እንዳናስብ ነው ያደርገን። እና አንብቦ ጨረሰና ሶስት ነገሮችን አገኘ ይላል። አንደኛ ይህ ዓለም ማለፉን ተረዳ። ቅዱሳት መጻሕፍቶችን አንብቦ ሲጨርስ ይህ ዓለም እንደሚያልፍ አረጋገጠ። ለካ ያልፋል ይህ ዓለም አለ። ሁለተኛ ኃጥአን እንደሚፈረድባቸው አወቀ። ሶስተኛ ጻድቃን እንደሚፈረድላቸው የዘላለም ሕይወት እንዳላቸው አወቀ። ስንት ነገር አወቀ? አንደኛ ንገሩኝ እስቲ፣ ይሄ ዓለም ምን እንደሚሆን እንደሚያልፍ። ሁለተኛ ኃጥአን እንደሚፈረድባቸው፣ ሶስተኛ ጻድቃን እንደሚፈረድላቸው። ይሄን ተረዳ። ታዲያ የኔ በዚህ ዓለም መኖር ምን ያደርጋል አለ። ምን ይጠቅማል? ለዚህ ለማይረባ ዓለም የሚያልፍ ከሆነ በዚህ ዓለም ላይ የፈለኩትን ሰርቼ እንደፈለኩ ሆኜ ብኖር የሚፈረድብኝ ከሆነ ከእግዚአብሔር ጋር መኖር አይሻልም? ስለዚህ ይህን ዓለም ጠላው ማለት ነው፣ ከእግዚአብሔር እንዳይለየው። ስለዚህ ከዚህ ዓለም መውጣት ፈለገ። ወደ ገዳም ሄደ፣ መነኮሰ። ታሪኩ ረጅም ነው፣ እናንተ አንብቡት። መንኩሶ ደግሞ አላረፈም። ሲያየው ገዳሙ ለከተማ ትንሽ ቅርበት አለው። አይ አለና የ10 ቀን መንገድ ከከተማ ለመራቅ ማለት ነው። ከዛን ገዳም ለመራቅ እንደገና እልም ያለ በረሃ ውስጥ የ10 ቀን መንገድ ተጉዞ ሄደ። ጠፋ። መስማትም ማየትም አልፈለገም። ያ ፍቅር ያ የቅዱሳን ለቅዱሳን የሚፈረድላቸው ፍርድ ናፍቆት ማለት ነው። እግዚአብሔር ነፍሱን በገዛ ፈቃዱ መለየት ስለማይችል ያቺ ሰዓት እስክትደርስ ግን ዓለምን ተጸይፎ መኖር ፈለገ። የሚገርም ነው። ጠፋ። 10 ቀን ተጓዘ። የ10 ቀን መንገድ ከተጓዘ በኋላ እልም ያለ በረሃ ውስጥ አራት ነገሮችን አገኘ።
ስንት ነገሮች አገኘ? በደንብ ስሙኝ። አራት ነገሮችን አገኘ። አንደኛው ዋሻ ነው ያገኘው። ሁለተኛው ዋሻው አጠገብ ውሃ አለ፣ የምንጭ ውሃ። ሶስተኛ ፍራፍሬ ወይም ፍራፍሬ ማፍራት የሚችል ዛፍ አለ፣ የሚበላ ፍሬ ያለው። ሶስት። አራተኛ ቆቆች አሉ። ያንን ውሃ ያን ፍሬ ተጠግተው ቆቆች ደግሞ ይረባሉ። አሁን እኔ እዚህ ብሆን ለእኔ ጥሩ ነው አለ። አንደኛ አካባቢው ምንም የሰው ሌላ ህይወት የለውም፣ የሚረብሸኝ የለም። ዋሻ ውስጥ እግዚአብሔር እያመሰገንኩ እኖራለሁ አለ። የምጠጣው ውሃ አለኝ አለ። የምመገበው ደግሞ የፍራፍሬና ቆቅ አለኝ። ግን አንዱን ብቻ ነው መመገብ ያለብኝ አለ። አሁን በነፍሱ ስለሆነ እግዚአብሔር ማገልገል የፈለገው መምረጥ ያለበት ከነፍሱ አንጻር ነው እንጂ ከስጋው አንጻር አይደለም። የትኛውን ልመገብ አለ። የቱን ብመገብ ይሻላል? ፍራፍሬውን ልመገብ ወይስ ቆቆቹን ልመገብ አለ። ቆቆቹን እንዳልመገብ መነኮሳት ስጋ መብላት አይፈቀድላቸውም አለ። ፍራፍሬው እንዳልመገብ ደግሞ እሱን ለቅሜ እስከሚደርስ ድረስ ደግሞ የሆነ ቦታ አስቀምጬ እስከሚበስል ድረስ ጠብቄ በሰላል በሰለ እያልኩ ወረዳል ወረደ እያልኩ የጸሎት ጊዜን ይሻማል አለ። በጣም የሚገርም እኮ ነው። እኔ ከእግዚአብሔር ጋር የማደርገውን ንግግር ያቋርጥብኛል አለ። ይሄን ደግሞ አልፈልግም አለ። እና ምን ይሻላል? አይ ቆቆቹን ብመገብ ይሻላል። ስጋ እኮ መነኩሴ አይብላ ይላል ትሏለች ነፍሱ። እንዴ የወንድምን ስጋ ያለ ቢላዋ ከመብላት ይሄ አይሻልም አለ። እግዚአብሔር አይፈርድብኝም፣ ይሄን ብመገብ ይሻላል የጸሎት ጊዜን ከሚሻማ። እና ይሄንን ቆቆቹ እንዴት ልመገብ? ወጥመድ አዘጋጃለሁ፣ እግዚአብሔር የፈቀደውን ያደርጋል አለ። ወጥመድ አዘጋጅቶ ወደ ዋሻው ገባ እሱ። እና ሲጸልይ አድሮ ውሎ በሚመገብበት ቀን ጠዋት ብቅ ሲል አንድ ቆቅ ወጥመድ ውስጥ ገብታ ያገኛል። አሁንም ለመመገብ ሲያስብ ብቅ ሲል አንድ ቆቅ፣ በቀን አንድ አንድ ቆቅ ወጥመድ ውስጥ እየገባለት ያንን እየተመገበ ብዙ ዓመት ኖረ ይላል። አንድ ቀን ከቁስጥንጥንያ ልብ አድርጎ ከከተማው አንድ መነኩሴ መጣ። ወዴት? ወደዛ በረሃ። ለምን መጣ? ወቅቱ የአብይ ጾም ስለነበረ አሁን እንደኛ የያዝነው ጾም ዋሻ ፍለጋ ነው። በአብይ ጾም በተለይ የጌታ ጾም ማለት ነው፣ ረጅም ስለሆነ ዋሻ ፍለጋ መነኮሳት ካሉበት ገዳም ወደ በረሃ ይወርዳሉ፣ ለብቻቸው ለማሳለፍ ማለት ነው። ቅበላ ማለት እሱ ነው በነገራችን ላይ ማለት ነው። እሱ ነው ጾሙን ለመቀበል ማለት ነው። እና ይሄ ብዙ የቅዱሳን ታሪክ የተጻፈው በነገራችን ላይ በዚህ ነው። ዋሻ በሚያድኑ ቅዱሳን ነው እነዚህ አባቶች እየተገኙ ታሪካቸው የተመዘገበው። ዋሻ ለማግኘት እነሱ ሲሽከረከሩ ያገኟቸዋል፣ ስለነሱ ታሪክ ይጽፋሉ። ይሄ የቅዱሳን አባቶቻችን ታሪክ በአብዛኛው የተጻፈው በዚህ መንገድ ነው። አንዱ አንዱን እያየ ማለት ነው። እና ዋሻ ሲፈልግ ይሄን መነኩሴ ያገኘው አባ እንጦንስን። ምን ሲያደርግ? ቆቅ ሲያጠምድ። ምን ሊያደርግ ነው እሱ የመጣው ወደዛ አካባቢ? ዋሻ ፈልጎ ሊጾም ሱባኤ ሊይዝ። እንዴ አለ፣ መነኩሴ ሆኖ ቆቅ ይበላል ስጋ ይበላል አለና ዞሮ ወደ ቁስጥንጥንያ ተመለሰ ይላል። አየኸው፣ የስጋ ጾም ይሄ ነው። ስጋ ይበላል አለ ሊነግርበት ለፓትርያርኩ ማለት ነው። ጉድ በል ሊል ይኸው መነኩሴው ስጋ ሲበላ ያዝኩት እዛ ዋሻ ውስጥ እልም ያለ በረሃ ውስጥ። እውነት አለው። አሁን እንደኛ ዘመን አይደለም፣ አይጋነንም። እሱ እውነት አለው። መጽሐፍ እንደዚህ ይላል፣ በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ በአሕዛብ ዘንድ ሊያሰድበን ይሄ ሰው ስጋ ይበላል አለ። አቤት ይሄ መነኩሴ በዚህ ዘመን ቢኖር ኖሮ ታንቆ ይሞት ነበር። ይህንን ክስ አድርጎ ካቀረበ አስቡት። በዚህ ዘመን ደግሞ ሮጦ ሄዶ ሊቀ ጳጳሱ ተናገረ። እንዲህ አይነት መነኩሴ አገኘው ብሎ ሊቀ ጳጳሱ አዘነ። ስጋ ሲበላ አዎ፣ መነኩሴ አዎ፣ ያሳዝናል አለ። በል እንግዲህ አንድ መነኩሴ ጠራና ከሱ ጋር ሂድና ደግሞ እሱ ደግሞ አጣርቶ ለኔ እንዲነግረኝ አንተ ያየኸውን አሳየውና ከዛ መታችሁ ተመልሳችሁ ንገሩኝ አለና አንድ መነኩሴ ከሱ ጋር አድርጎ ወደ አባ እንጦንስ ላከ ማለት ነው። አሁን አጣሪ እንደሚላከው ማለት ነው። ዝም ብሎ መፍረድ የለም። ከዛ ሁለቱ ወደዛ ወደ ዋሻው ወደ በረሃው እየተጓዙ እያለ አባ እንጦንስ እነሱ እዛ በሚደርሱበት ጊዜ ማለት ነው ከዋሻው ሲወጣ እዛ ወጥመድ ውስጥ ሶስት ቆቆች ተይዘው አገኘ። ወጥመድ ውስጥ ደነገጠ። ሶስት ነገሮችን አሰበ። በጣም የሚገርም እኮ ነው። አንደኛ ሶስት ቆቅ ሲያይ ደነገጠና በሆዴ እግዚአብሔር የሚሰጠኝን የዕለት ምግብ አልረካ ብዬ ሳጉረመርም ሰምቶኝ ይሆን እግዚአብሔር አለ። አነሰኝ እያልኩኝ አጉረምርሜ ይሆን እንዴ? እንዴት ሰጠኝ አለ።
እንዴት ሶስቱ ቆቅ ወጥመድ ውስጥ ሊያዝ ቻለ? ሁለተኛ ሊፈትነኝ ይሆን? አሁን እነዚህ ሶስቱን ልብላ አልብላ እያልኩ ስሟገት ላስቀምጠው አንዱን እያልኩ ስሟገት ሊፈትነኝ ይሆን? ሶስተኛ ምን አስቦ ነው እግዚአብሔር ብሎ ተጨነቀ ይላል። ለምን መሰላችሁ? መጽሐፍ እንደዚህ ይላል። በዚህ በሉቃስ ወንጌል ምዕራፍ 11 ቁጥር 3 ላይ የዕለት እንጀራችንን ዕለት ዕለት ስጠን ይላል። እስኪ በሉት አብራችሁ፣ የዕለት በሉ እስኪ በደንብ በሉት። የዕለት እንጀራችንን ዕለት ዕለት ስጠን። አይገርምም? ካልተቋረጠ ዕለት ዕለት የሚሰጠን ከሆነ መስገብገብ ምን ያደርጋል? ግን በጭራሽ እናከማቸዋለን። 50 ዓመት እቅድ ያወጡልን ሰዎች እኮ ነበሩ። የሉም። 50 ዓመት ሰው ያም ሰው እየገደሉ ሰው እየዘረፉ በጣም ያሳዝናል። የዕለቱን እንዳይበላሽ ማለት ነው፣ እንዳይሻግት፣ እንዳልደፋው፣ ሌላ በላተኛ እንዳይመጣበት እኔ የምመገበውን ብቻ ስጠኝ። ይሄ ማለት እኔን ብቻ አብላኝ አይደለም። እኔ ደግሞ ለምፈልገው ለልጆቹ ሊሆን ይችላል፣ ለባለቤቱ ሊሆን ይችላል። ብዙ ሰው ይዞ ነው የሆነ ነገር ማድረግ የሚፈልገው። ልብ አድርጎ አግባ ሲባል በዚህ ደሞዝ ይላቸዋል። እና እሱ የሚፈልገውን ደሞዝ ከሰጠው በኋላ ማግባት ይፈልጋል። አያድርግም፣ እግዚአብሔር እንደሱ አይደለም። ውለድ ሲባል በዚህ ደሞዝ ይላቸዋል። እዛ ደረጃ ላይ ደርሶ መውለድ ነው የሚፈልገው። ሲደርስ ደግሞ ልጁ አይመጣም። በጣም የሚገርመው እሱ ነው። ቀላል ምሳሌ ልንገራችሁ። እናንተ አንድ በላስቲክ ትኩስ ዳቦ ይዛችሁ ለኔ ቢጤዎች እየሰጣችሁ አንዳንድ ዳቦ በጣም ትኩስ ትልቅ ዳቦ እንዴት ደስ ይላል። አሰልፋችሁ ስትሰጡ እየሰጣችሁ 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 ስንት ስንት ዳቦ ነው የምትሰጧቸው? አንዳንድ እየሰጣችሁ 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 አንድ ዋጋ ስትደርሱ አዝላለች፣ ታቅፋለች። ለሁሉም ስንት ስንት ነው እየሰጣችሁ ያላችሁት? እሷ ጋር ስትደርሱ ስንት ነው የምትሰጧት? ሶስት። አዎ ክፉ ካልሆናችሁ ሶስት፣ ካለዛ አንድ ሰጥታችኋል። ታቅፋ አይታችሁ አዝላ አይታችሁ እንዴት ስላያችሁ ሶስት ሰጥ። ከዛ ከጎን ደግሞ አንዱ አይ እዛ ጋር ሁለት ሰዎች አሉ የታመሙ ቢላችሁስ ሂድ አጭበርባሪ ብላችሁት ነው የምታልፉት። እግዚአብሔርም ልጁ ሳይመጣ በጀቱን አይሰጥም። ልትበላው ሲመጣ ነው በጀቱን ይለቅልሃል እሱ። ይሄ ደግሞ በህይወታችን ሁልጊዜ ይታይ። እኔ በህይወቴ አግኝቼዋለሁ። ልክ የሆነ ቦታ ስትደርሱ ይሰጣችኋል። ስታገቡ የሚስት በጀት ይመጣል። ስታገቢ የባልሽ በጀት ይመጣል አብሮ ማለት ነው። ስትወልድ የልጅህንም በጀት ይሰጣል አብሮ። ድጋሚ ስትወልድ የእሱንም በጀት ይሰጣል። ይዘህ በጭራሽ አይሰጥም፣ ፍጹም አይሰጥም። የሆነ ነገር ሲመጣ ነው። የእለት በጣም የሚገርም እኮ ነው። እለት እለት አሁን ሶስት ቆቅ የሰጠውን ምክንያት ቀና ብሎ እግዚአብሔርን ለምን እያለ ከጠየቀ በኋላ ዞር ሲል ሁለቱን መነኮሳት አያቸው፣ ሊከሱት የመጡትን ማለት ነው። ወዲያውኑ ወደ ሰማይ ቀና አለና እንዲህ ብሎ ጸለየ ይላል። ድህነቴን አይተ ለእንግዶቹ የምሰጣቸው ምግብ እንደሌለኝ አውቀ ይሄንን ስለሰጠኸኝ አመሰግናለሁ አለ። የሚገርም የዕለት ምግባችንን መቼ መቼ ስጠን? እለት እለት ስጠን። ሁለቱ ሲመጡ እንደሚመጡ ማን ያውቃል? እግዚአብሔር። ሁለቱ ቆቆች የነሱ ናቸው። ደስ አለው። ግቡ ወንድሞች ያላቸው አስገባቸው። የሚያደርጉትን የነፍስ ስራ ከጨረሱ በኋላ መመገብ ስላለባቸው ወጣ ብሎ ቆቆቹን ይዞ ጠብሶ አዘጋጅቶ የራሱን ለብቻ አስቀርቶ ያቺ የዕለቱን ሲሳይ የሁለቱን ሁለቱን ሰጥቷቸው መነኮሳት ለብቻ ሰወር ብለው ሸፈን ብለው ነው የሚመገቡት፣ ስርዓት ነው። እሱ ተመግቦ ሲጨርስ ሁለቱ አልነኩትም። ምግቡ ምን የሚሉ ይመስሏቸዋል? በተለይ አንደኛው አየው አይደለ መረጃውን ሲበላ ይላል። አየው አይደለ ይሆዳ ስጋ ይበላል ያልኩ እውነት ነው። አየው አይደል? በቃ እነሱ ጾመው ሞተዋል። በጣም እሱ ጠብር ግፍ ብሎ አስተናግዶ ጥያቄ እንኳን አልጠየቁትም። ከዛ በልቶ ጨረሰ። አልተመራመረም ስለነሱ። ዞር ሲል አልበሉ፣ ያዩታል። እንዴ አባቶቼ ተመገቡ እንጂ አላቸው። እንዲህ አሉት ይላል፣ እኛ መነኮሳት ስለሆንን ስጋ አንበላም አሉት። ውስጠ ዘነች አይደል? እኛ መነኮሳት ስለሆንን ማለት አንተ ምንድነው ማለት ነው? አንተ ብላ። አንድ ሰው እኮ ፊት ለፊት አይነግሯችሁም። እኔ እኮ የጠራው የተንጠረጠርኩ የንጹህ ምናምን ዘር ነኝ ካለ አንተን ቆሻሻ እያለ ነው ማለት ነው። ምን አስባለው እሱ ስለራሱ እንደዛ እኔ እኮ ሀቀኛ ነኝ እንዳንተ መሰልኩ እንዴ ካለ ከባድ ነው።
እኛ መነኮሳት ነን አሉት። እሱ አይደለም እንዴ መነኩሴ መሆኑን ያውቃሉ እኮ። ስጋ አንበላም እኛ ሕግ አለን፣ ታራሚዎች ነን። አንተ ዝም ብለህ ብላ ነው በውስጣቸው። ከዛ ገባው እና ምን አላቸው? ውይ አባቶቼ ይቅርታ፣ እኔ እኮ የምትበሉ መስሎኝ ነበር አለና እነዛን የተጠበሱ ቆቆች ከፊታቸው ላይ ያነሳና እፍ አለባቸው ይላል። ቆቆቹ በረሩ። ሕይወት ዘርቶባቸዋል። የተጠበሱት ለምግብ የተዘጋጁት ደነገጡ። ሁለቱ እግሩ ስር ተደፉ። ያው የዛን ዘመን ደግሞ ክፋቱም ደግነቱም ቅርብ ነው። በጣም የሚገርም ነው። እግሩ ስር ተደፉና አባታችን አላወቅንም እንዲህ አይነት ባለማዕረግ መሆንን ይቅር በለን ብለው እግሩ ስር ተደፉ ይላል። እናንተ ብትሆኑ ምንድነው የምታደርጉት? ደግሞ ይቅር በለን ትላለህ እንዴ? ሌባ፣ ሰላይ ሁላ፣ ወሬኛ ምናምን ነው የምንለው። እኔ ልከስ መተህ የእኔ ጌታ ይኸው አጋለጠ ምናምን ነው። እሱ ግን ምን አለው? እግዚአብሔር አምላክ ሁላችንንም ይቅር ይበለናል። አይገርም? እሱንም አስገብቶ ማለት ነው። ይቅር ይበላችሁ አላለም ኮራ ብሎ። እግዚአብሔር አምላክ ሁላችንንም ይቅር ይበለን። ይሄ ሰው በስጋው እየተመገበ ነው፣ እየጾመ ያለው የነፍስ ጾም ነው። የስጋ ጾም አይደለም፣ የነፍስ ጾም ነው። ወንድምን ማፍቀር፣ ስለ ሌላው፣ ስለ ሀገር፣ ስለ ቤተክርስቲያን፣ ስለ ወገን ራስን እዛ ዋሻ ውስጥ ከቶ መኖር፣ ስጋ መብላትና አለመብላቱ አይደለም። አሁን ይሄን ስል ብሉ እያልኳቸው አይደለም። ይሄ በጣም ትንሽ ነው፣ minor ነው። ከዛ በላይ አልፏል። እሱ በጣም ረቋል። የሞተ ቆቅ እያስነሳ ምኑም አይደለም እሱ። እነሱ እኮ ገና እየጾሙ እኮ እያሙ ነው። እነሱ ይጾማሉ እኮ፣ እሱም ይጾማል። እሱ አይጾምም። በእነሱ ሕሊና የሞተ ቆቅ አስነስቷል። እነሱ እየጾሙ ነው። ሕያው የሆነውን ወንድማቸውን እየገደሉት ነው። አቃጠሩበት እኮ። ከዛ ገዳም ሊያስወጡት ነው፣ ሊያሳጡት ነው። እንዲመከር እንኳን እድል አልሰጡትም፣ አልጠየቁትም። ወንድማቸውን ለክስ ነው የሮጡት። እየሮጡ ሄዱ። ለሊቀ ጳጳሱ ነገሩት። አባታችን ይቅር በለን፣ ሰውየው የበቃ ነው፣ እኛ ሳናውቅ ነው ይሄንን ያልነው፣ እሱ ሳያውቅ ነው ይሄንን የተናገረው። በዓይኔ በብረቱ አየሁት፣ የላከውን መነኩሴ መሰከረ። ሊቀ ጳጳሱ ደስ አለው፣ የአባት በመትረፉ ማለት ነው። ወደ ንጉሱ ላከ ይላል። አይገርማችሁም? አንብቡት መጽሐፈ ስንክሳር ታኅሳስ 13 ቀን። ወደ ንጉሱ ላከና አንድ የበቃ አባት አለ ና ቡራኬ እንቀበል ብሎ ለንጉሱ ላከበት ይላል። እንዴት አይነት ደግ ጊዜ ነው! ና እንሂድና በረከት እናግኛሉ። ወደዛ ገዳም መጡ። ንጉሱም መኳንንቱም መሳፍንቱን ይዞ ሊቀ ጳጳሱም ካህናቱን ዲያቆናቱን ይዞ መጡ ይላል። አሁን እንግዲህ ሊያዩት ነው። ከዛ አቦ አቦ አለ፣ ውዳሴ ከንቱ አለ፣ ቆቅ ያበረረው ጀግና እየተባለ እግዚአብሔር ደግሞ አልፈለገም። ቅዱሱም ስለለመነ ነፍሱን ከስጋው ለየው። ከዚህ በኋላ በቃ ይደብቃቸዋል ቅዱሳኑ ላይ። ይሄ ዝም ብሎ ዝምባቡ እኮ ነው የሚዞረው። ታምር ሰራው አጠመቅኩ፣ ሴጣን አናገርኩ የሚለው እኮ ዝምባቡ ነው። አይፈልገውም እግዚአብሔር። የሚፈልጋቸውንማ ይሰውራቸዋል። አይፈልጉም፣ እነሱ ራሳቸውን መግለጽ አይፈልጉም በጭራሽ። ለዚህ ዓለም አሳልፈው አይሰጣቸውም። ከጀርባ ነው እንደ ስምዖን ተራራውን ያነሱታል፣ አይገልጡም ራሳቸውን። ስለዚህ አልፈለገም እግዚአብሔር፣ ነፍሱን ከስጋው ለየው ይላል። የሚገርም ታሪክ ነው። ግን ምልክት ሰጣቸው። ነፍሱ ከስጋው ተለይታ በመላእክት እቅፍ ሆና በክብር ስታርግ እነሱ ሲደርሱ ሊቀ ጳጳሱ ተመለከተ። ብቃት ደረጃ ላይ ደርሰው ስለነበር ጳጳሱ አየና ንጉሱንም አስቆሞ ሁሉም እየተመለከቱ እንዲህ ብሎ ተማጸነ ይላል። የእግዚአብሔር ቅዱስ ሆይ አለው። የእግዚአብሔር ቅዱስ ሆይ እባክህን ባርከን፣ ለሕይወታችን የሚጠቅመንን አንድ ቃል ተናገረን፣ ትተን አትሂድ። ያን ሁሉ ጉዞ አድርገው መጥተዋል። አንድ ቃል ንገረን። ሶስት ነገር ነገራቸው። እንዲህ አላቸው። አንደኛ ከሐሜትና ከነገር ስራ አንደበታችሁ ይከልከል። እየጾማችሁ በዓት ለመፈለግ፣ ዋሻ ለመፈለግ፣ ሱባኤ ለመግባት የመጣ ሰው እንዴት አንደበቱን ከነገር አይከለክልም? ነገር ለመስራት የተጓዘውን ነው እየነገረው ያለው። አንደበታችሁ ከነገር ስራ ይከልከል፣ ከሐሜትና ከነገር ስራ ይከልከል። አንድ። ሁለተኛ በእውቀታችሁ አትታበዩ፣ በጾምና በጸሎታችሁ አትመኩ። እኔ እኮ የጾምኩ ነው አትበሉ። ቤቱን በአንድ እግር የሚያቆሙት አሉ። አስቀድሰው ሲሄዱ ምሳ የለም ከተባሉ እኔ እኮ እየጾምኩ ነው፣ እንደናንተ እየበላው መሰላችሁ እንዴ? እና ምን ይጠበስልህ እንዴ? ለማን ነው የምትጾመው አንተ? ለሀገር ነው እንዴ?
ለራስህ እኮ ነው አይባልም፣ ነውር ነው። እኔ እኮ አስቀድሼ ነው የመጣሁት፣ ዝም ብዬ እንደናንተ ሳውደለድል መሰልኳችሁ ይላል። እንዴት ይባላል እንደዚህ? አትመኩ፣ በጾማችሁ በአገልግሎታችሁ አትመኩ፣ አትመኩ። እግዚአብሔር ስለረዳችሁ ነው፣ የሚገባችሁን ነው እያደረጋችሁ ያላችሁት። በስራችሁ አትመኩ፣ ከተሬው ከውዳሴ ከንቱ ራቁ አላቸው። ሶስተኛ እና የመጨረሻው እግዚአብሔር አድሮባችሁ እንዲኖር። እንዴት ደስ ይላል! ስትጾሙ፣ ስትሰበሰቡ፣ ቃለ እግዚአብሔር ስትሰሙ፣ ስታሰሙ እግዚአብሔር አድሮባችሁ እንዲኖር ከፈለጋችሁ እርስ በርሳችሁ ተፋቀሩ አላቸው። ከዛ በኋላ ሄደ እሱ ወደ ሰማይ ማለት ነው። እነሱም ወደ ሀገራቸው ተመለሱ። የነፍስ ጾም ማለት ይሄ ነው። ስጋን ብቻ ማስራብ አይደለም። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። ጾማችንን የነፍስ ጾም ያድርግልን። እግዚአብሔር ይስጥልኝ።
በእኔ ዘመን ቤተ ክርስቲያን አትዘጋም።
በእኔ ዘመን ቤተ ክርስቲያን አትዘጋም።
የቤተ ሀጌ ሚዲያ ፕሮግራሞችን ስፖንሰር በማድረግ መንፈሳዊ አገልግሎታችንን ይደግፉ።
ቤተ ሀጌ ሚዲያ በገጠርና ከተማ የተዘጉ አብያተ ክርስቲያናትን ለማስከፈት ታስቦ የተከፈተ የዩቲዩብ ቻናል ነው።
ምርትና አገልግሎቱን ለማስተዋወቅ ከታች በሚያገኟቸው ስልክ ቁጥር ደውለው ያናግሩ።
ቤተ ሀጌ ሚዲያን subscribe፣ copy link እና share ማድረግ የገጠሯንና በከተማ ያሉ አብያተ ክርስቲያናትን ለማስከፈት አንዱ አገልግሎት ነው።
ቤተ ሀጌዎች ነን።
ቤተ ሀጌ ሚዲያ።